ኤፍሬም፣ ኤፍሬም፣
አላዛር፣ ኤፍሬም እንደሆነ አላየህም እንዴ?
ኤፍሬም፣ ኤፍሬም፣ እስቲ ጸሎት አድርጊለት ለዚህ ልጅ፣ አትርፊዋ። የታለ እንደምትወጂው እንደምታፈቅሪው? የታል ፍቅርሽ? የታል መውደድሽ? የታለ ወንድሞችሽ? የታሉ የከለከሉሽ ቤተሰቦች? አምጫቸው። ከዛ የሱን ነፍስ ይስጡ።
እኔ ፈልጌ እንደዚህ ያደረኩት ይመስልሃል? እኔ ወድጄ ከሱ የራኩ ይመስልሃል? ያለውን ነገር ሁሉ ታውቃለህ። እኔ ለምንድን ነው እንደ ጥፋተኛ አድርገህ የምትናገረኝ?
እኮ ማወቅ የምን ጥቅም አለው? እሱን ካላዳነ የአንቺ መራቅ የእሱን ነፍስ የሚያሳጣው ከሆነ ምን ጥቅም አለው? ይህን ድምፄ ከደረሰክ ማለት ነው፣ እየሰማኸኝ ከሆነ ጓደኛዬ ይቅርታ ለሁሉም ነገር። እውነቴን ነው የምልህ። የምር እኔ አንተን ሰርግ መብላት ፈልጋለሁ፣ ተሳክቶ ለማየት ፈልጋለሁ። ስኬታማ ሆነ ጓደኛዬ፣ እውነቴን ነው የምልህ። ምንም ነገር ቢፈጠር በእውነት እኔ አልተቀየምኩም አባ።
መታትረብሸዋ ልጁን። ከዛ እዚህ ደግሞ የተቃቀፋችሁ ወይ የተያዛችሁ ደግሞ ልጁ አሁን ሲነቃ ምንድን ነው የሚለው?
ምን አይተሽ ነው እንደዚህ የምትይው? ምን አይተሽ ነው? ማን የተቃቀፈ?
በእናታችሁ ልጁ ላይ ተነሱለት በቃ። እንዴ እዚህ ጋር መተህ ደግሞ አትረብሽ። እሺ?
ምን እያልሽ ነው?
እዚህ ጋር መተህ ፍቅር ፍቅር የተጫወትክ ነው።
ምን ፍቅር ነው የምታወሪው?
ምን የምታደርገው? ዞር በል ውጣ።
አንቺ ስነ ስርዓት ይኑርሽ።
በቃ ሰውን አትረብሽ።
የት ነው የምወጣው?
አንደኛ እዚህ በየቦታው ተኝቷል ሰው።
ምን ትሰራለሽ አንቺ ራሱ?
በቃ እዚህ ጋር ምን ትሰራለህ?
አንቺ ምን ትሰራለሽ?
ይህ ሁለታችሁም ተጠያቂ ናችሁ። እሺ ለኤፍሬም ህይወት ይሄ እንደዚህ መሆኑ የእናንተ ተጠያቂነት አለበት።
አንቺ ራሱ ተጠያቂ ነሽ። ትንሳኤ ትሰሚኛለሽ አይደል?
አየር እዚህ አየር የምትሰጥ ወይ ወደዛ ቆይ።
ትሰሚኛለሽ አይደል?
ምን እዚህ ይዘላዘላል?
ጨማለቅ በእናትሽ ምንም ትጨማለቅ
አንቺ ዝም በይ በእናትሽ በቃ። እዚህ ደግሞ ስትነፈረቃለች።
አንቺ ኤፍሬም፣
ኤፍሬም፣ ወይኔ ኤፍሬም ምንድን ነው ኤፍሬም?
ኤፍሬም።
ወይኔ።
ነቃ?
እጁን ያሟላ።
ዶክተር፣ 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 ነቃ፣ ነቃ መሰለኝ።
እስኪ እባክሽ፣ እባክሽ፣ እባካችሁ እስኪ ወደኋላ ሁኑ፣ እባክሽ፣ እስኪ እባካችሁ ወደኋላ ሁኑ፣ እስኪ እባካችሁ ወደኋላ ሁኑ።
ሰላም፣ እንዴት ናችሁ ቤተሰቦች? ሰላም ናችሁ ወይ? ዛሬ ወደ እናንተ የመጣሁበት ዋነኛ ምክንያት ያው ብዙ ነገሮች ተፈጥረዋል። ይህን ነገር አይቼ እኔም በጣም ተሰምቶኛል፣ በጣም ደንግጫለሁ። እንግዲህ ከሰዓታቶች በፊት ኤፍሬም ራሱ ላይ ራሱን የማጥፋት ሙከራ አድርጓል እና ይሄ ነገር ደግሞ ብዙዎቻችሁ ስሜታችሁ እንደጎዳው፣ ስሜታችሁ እንደነካው እርግጠኛ ነኝ። እኔም ደግሞ ምንም ቢሆን ምንም ነገር ቢያደርገኝ ብዙ ጥሩ ጊዜያቶችን አሳልፈናል። ብዙ ደስ ደስ የሚሉ ነገሮችን አብረን አሳልፈናል። አብረን ሰርተናል። ብዙ ውለታዎችን ተዋውለናል እና ምንም ቢሆን የእሱን ሞት የእሱን መጥፋት የምመኝ አይነት ሰው አይደለሁም። በጣም ነው ያዘንኩት። በጣም ነው ልቤ የተነካው። በጣም ነው ስሜቴ የተጎዳው በሱ እንደዚህ መሆንና ይህንን ነገር ባያደርገውና ነገሮች ቢስተካከሉ በጣም ደስ ይለኝ ነበረ። ብዙዎቻችሁ አላዛር ያው አሁን በዚህ time ላይ ጥፋተኛ፣ ጥፋት ያጠፋ ያላጠፋ የሚባልበት time አይደለም። ምን መሰላችሁ፣ ሁሉም በራሱ ልክ ነው ብዬ አስባለሁ። ከነዛም መካከል ምንድን ነው ካላችሁኝ እኔ በመካከላቸው የገባሁት ይሄ ነገር እንዳይመጣ ነበር። ኤፍሬም በፍቅሯ እንዳይጎዳ፣ ራሱን እንዳይጎዳ በማሰብ እንዳትጎዳ ከሷ ብትርቅ ይሻላል፣ አሳምን ራስህን ያልኩት ለዛ ነው። ከሷ ራቅ ያልኩት ለዚህ ነው እንጂ እኔ ሁለቱ ለማለያየት አይደለም። በቃ የማያጠግብ እንጀራ ከሆነ why ለምንድን ነው እንጀራው የሚጠብቀው ለማይበላው እንጀራ ብዬ በማሰብ ነበርና ከሷ ራቅ ብለውም ብዙዎቻችሁ ግን እንደማለያየት ተረዳችሁት። ከዛ ያው ብዙ ነገር ተፈጥሯል። እኔም የምሳሳላትን የምወዳትን የማፈቅራትን ፍቅረኛዬን አጥቻለሁ።
ተውት፣ ስለሱ አሁን ሌላ ጊዜ እናወራለን። ግን በጣም ስለ ሁሉ ነገር አላዛር ማለት ስሜቴን ነክቶታል የእሱ እንደዚህ መሆን። ለካ አንዳንዴ ሰው ጀግና ይመስላል እንጂ ውስጡ ይሰበራል። እና ጓደኛዬ ውስጡ ተሰብሮ ራሱ ላይ እንደዚህ አይነት ነገር ማድረጉ እጅግ በጣም ስሜቴን ነክቶታል። እውነት ይህን ቪዲዮ የምትመለከቱ መላው ቤተሰቦቹ፣ እህት ወንድሞቹ፣ እናት አባቶቹ እንግዲህ መጽናናቱን እመኛለሁ። ማለት ያው ልጃችሁ ጠንካራ ልጅ ነው። የእሱን ሞት እኛ አንፈልግም። ግን ያው እስቲ ዛሬ የመጣሁት እንግዲህ ብዙዎቻችሁ ተጨንቃችኋል ያለበትን ሁኔታ ለማወቅ። ስለዚህ እስቲ ምን አይነት ሁኔታ ላይ ነው ያለው የሚለውን ኤፍሬም ያለበት ሆስፒታል አብረን እንሄድና ያለበት ሁኔታ እናያለን። ያው የት እንዳለም ያው ካሜራማኑ ስለነገረኝ ወደ እሱ ጋር ሄዳለሁ። By the way እኔም ዛሬ ነው የሰማሁት። ያው ከሰዓታት በፊት ነው ይሄ ነገር የተፈጠረው እና ወደ ሐኪም ቤት ገብቷል የሚባል ነገር ሰምቻለሁ። ስለዚህ ሐኪም ቤት አብረን እንሂድና ምን አይነት ሁኔታ ላይ እንዳለ የምንሰማ ይሆናል። ውድና የተከበራችሁ ቤተሰቦች ስለ ሁሉ ነገር ጸሎት አድርጉለት። እግዚአብሔር መልካሙን ሁሉ እንመኝለታለን። ወንድማችን እንወድሃለን። እናንተንም ቤተሰቦች ለሁሉም ነገር እንወዳችኋለን። እስከ መጨረሻው ተከታተሉን። ወደ ሆስፒታል እንሂድ። Let's go።
መለስተኛ ቀዶ ጥገና ክፍል ነው ያለው።
ኤፍሬም፣ አንተ ምን አይነት ወንድ ነህ? በጥቃቅን ነገር ተስፋ የምትቆርጥ ወንድ ነህ? የምሬን ነው የምልህ። የአንተ መኖር ከምንም በላይ እንደሚበልጥ ታውቃለህ። እሺ ይኸው ሞትክ፣ ማን ተጎዳ? ይኸው እኔ እንደምታየኝ እየተንቀሳቀስኩ ነው። ለአንድ ሴት ብለህ
በቃ ድምፅህን ቀንስ፣ እያመመህ እኮ ነው። ድምፅህን
ታውቂያለሽ፣ አንቺ ብሎ እንደዚህ ነው።
ድምፅህን ቀንስ እሺ በቃ።
አሁን የዚህ ልጅ መሞት አንቺን ምን ያህል የህሊና ጸጸት ውስጥ እንደሚከትሽ ታውቂያለሽ?
አውቃለሁ።
እሺ አሁን ወንድምሽ መጥቶ ያተርፈዋል። ይምጡ ቤተሰቦችሽ የት አሉ? ጥሪያቸው፣
አላዛር በእናትህ ዝም በል።
ጥሪያቸው መጥቶ ያድኑት። እስቲ ያትርፉት ከሞት። ይሄን የፈለጉት ይሄን የፈለግሽው ፍቅር ማለት ይሄ ነው። መኖር ማለት ይሄ ነው።
አላዛር ድምፅህን ቀንስ እንዴ!
ዝም በይ።
ድምፅህን ቀንስ።
አሁን መጥተው እንዲያተርፉት ጸልዩ። እሺ፣ እስቲ ጸሎት አድርጊለት ለዚህ ልጅ አትርፊዋ። የታለ እንደምትወጂው እንደምታፈቅሪው የታል ፍቅርሽ? የታል መውደድሽ? የታለ ወንድሞችሽ? የታሉ የከለከሉሽ ቤተሰቦች? አምጫቸው። ከዛ የሱን ነፍስ ይስጡ።
ዝም ማለት ትችላለህ?
እሺ አሁን ምንድን ነው የሚደረገው? ወይኔ ጓደኛዬ፣ በእናትሽ ምንም ቢሆን እኮ በእናትሽ መልካም ጓደኛዬ ነው። ኤፍሬም ለአንተ ይሄንን እኮ አልመኝልህም። ምንም ብታደርገኝ ምንም ብትጎዳኝም እኮ ለአንተ ይሄንን አልመኝም ጓደኛዬ። ስትኖር እኮ ነው የምንጋጨው አይደል? እና የምሬን ነው የምልህ ጓደኛዬ፣ እውነት እኔ ያለ አንተ ይሄን አልመኝም ወንድሜ። ይህን ድምጼ ከደረሰክ ማለት ነው እየሰማኸኝ ከሆነ ጓደኛዬ ይቅርታ ለሁሉም ነገር። እውነቴን ነው የምልህ የምር እኔ አንተን ሰርግ መብላት ፈልጋለሁ፣ ተሳክቶ ለማየት ፈልጋለሁ። ስኬታማ ሆነ ጓደኛዬ፣ እውነቴን ነው የምልህ ምንም ነገር ቢፈጠር በእውነት እኔ አልተቀየምኩም አባ ወንድሜ፣ ከምንም በላይ ታስፈልገናለህ።
አላዘር በእናትህ ዝም በል። እረፍት ያስፈልገዋል፣ እረፍት ያስፈልገዋል።
እስቲ ዝም በይ ቤዛ፣ በእናትሽ ላወራበት።
እረፍት ያስፈልገዋል። እሺ
የዚህ ልጅ የመኖርና የመሞት አላቅም እኮ እኔ ይኑር ይሙት እኮ አናውቅም አይደል? በቃ እኔ ይሰማኝ ላወራበት።
ትንሽ እረፍት ያስፈልገዋል ተብሏል እኮ።
ኤፊ ጠንካራ ሰው ትመስለኝ ነበር እኮ። እንዲህ ባጭሩ ተስፋ ትቆርጣለህ? ጓደኛዬ መች ኖርክና አባቴ፣ መቼ ተነካና ያንተ ህይወት? እናንተ እግዚአብሔር እንደው ያትርፍ። ደህና ሁንና ማየት ፈልጋለሁ። እውነቴን ነው የምልህ፣ ለሁሉ ነገር የምር ከልቤ ይቅርታ አድርጌልሃለሁ። ካንተ መሞት ካንተ መጥፋት ማድረግ ያለብኝን ሁሉ ነገር እውነት ይፋ ጓደኛዬ የምር እወድሃለሁ። አሁን አንቺ አጠገቡ ምን እየሰራሽ?
የት ልሂድ? የት እንደሚሆን ፈለግኩ?
የት ልሂድ ማለት ታውቂያለሽ አይደል? ይሄ ልጅ ዛሬ እንደዚህ የመሆኑ ሚስጥር አንቺ እንደሆንሽ።
እባክህ እባክህ ዝም በል። በተለይ እንደዚህ እንድትለኝ አልፈልግም።
ማለት አያሳዝንሽም?
እንዴት አያሳዝነኝም? ምን ማለት ነው? ምን አይነት ጥያቄ ነው የምጠይቀኝ?
አንድ ሰው በአንቺ ነፍሱን ሲያጣ አያሳዝንም?
አላዛር በእናትህ እንዲጸጽተኝ አታድርገኝ።
በቃ ህይወት ይቺ ናት። እሺ ተደሰች። በቃ ለቤተሰቦችሽም ንገሪያቸው ደስ እንዲላቸው።
ስለምን ቤተሰብ ነው የምታወራብኝ? እባክህ ዝም በል፣ ዝም በል በቃ አላዛር።
ሞተላችሁ። ይሄን ስትፈልጉ የነበረው አይ ሰው። ለማንኛውም ማልቀስ መፍትሄ አይሆንም። እሺ እየሰማሽ ነው አይደለ ቤዛ?
ነው የምትለኝ አላዛር? እኔ ፈልጌ ነው እንደዚህ ያደረኩት። ታውቃለህ፣ ያለውን ነገር ታውቃለህ፣ በደንብ አስጠንቅቄ ታውቃለህ። እኔ ፈልጌ እንደዚህ ያደረኩት ይመስልሃል? እኔ ወድጄ ከሱ የራኩ ይመስልሃል? ያለውን ነገር ሁሉ ታውቃለህ። እኔ ለምንድን ነው እንደ ጥፋተኛ አድርገህ የምትናገረኝ?
እኮ ማወቅ የምን ጥቅም አለው? እሱን ካላዳነ የአንቺ መራቅ የእሱን ነፍስ የሚያሳጣው ከሆነ ምን ጥቅም አለው?
እኔ እንደዚህ ይሆናል ብዬ መቼ አሰብኩ?
እንዲህ እያፈቀርሽው እንዲህ እየወደድሽው ግን አይከብድም?
አላዛር ስለ ቤተሰቦቼ ያለውን ነገር ታውቃለህ። እኔ ከማንም በላይ አንተ ታውቃለህ ብዬ እኮ ነው የማውቀው። ለምንድን ነው እንደዚህ የምትለኝ? እኔ እኮ ወድጄ አይደለም ከእሱ የራኩት። እሱን እኮ ከምንም በላይ አፈቅረዋለሁ። ለምንድን ነው ሁሉንም ነገር እያወቅህ የምጠይቀኝ? ለምንድን ነው እኔን ጥፋተኛ የምታደርገኝ? እኔ ፈልጌ ይመስልሃል? እኔ እኮ ከማንም በላይ እሱን እንደምወድ ታውቃለህ። ቃለ እኔ ለምን እሺ ምን ላድርግ? እኔ ከምንም እየሆንኩኝ አይደለም እኮ።
አይዞሽ።
እሱ እኮ እንደዚህ እንደሆነ አልፈልግም እኮ እኔ።
ማልቀስ መፍትሄ አይሆንም። በቃ አታልቅሽ። አይዞሽ በቃ እሺ።
አላዛር ቢያንስ እንኳን አንተ ተረዳኝ እሺ። እኔ እኮ ሆን ብዬ ያደረኩት ነገር አይደለም። ስለ ቤተሰቦች ታውቃለህ። እኔ እኮ መሀል ሆኜ ምንም መምረጥ አቃተኝ። እሺ ምን ላድርግ? ማንን ልምረጥ? እሺ
ውጭ አይሻላችሁ ነበር? እዚህ ጋር መሆን መታችሁ ልጁ ላይ ለምንድን እንደዚህ የምታደርገው? ለምን መጣ? ማን ነግሮ መጣ?
እባክሽን፣ እባክሽን።
ለምን መጣ እዚህ?
አንቺ ምን ታደርጊያለሽ? አንቺ ራስሽ ስለ እኔ ሲያገባሻል?
ምን አገባህ አንተ? ያገባል እሱ? በቃ መታ ትረብሸዋል ልጁ። ከዛ እዚህ ደግሞ እየተቃቀፋችሁ ወይ እየተያዛችሁ ደግሞ ልጁ አሁን ሲነቃ ምንድን ነው የሚለው? ውጡ በቃ።
ምን አይተሽ ነው እንደዚህ የምትይው? ምን አይተሽ ነው? ማን የተቃቀፈ እዚህ ጋር?
በእናታችሁ ልጁ ላይ ተነሱለት በቃ። እንዴ እዚህ ጋር መተህ ደግሞ አትረብሽ። እሺ?
ምን እያልሽ ነው?
እዚህ ጋር መተህ ፍቅር ፍቅር የተጫወትክ ነው።
ምን ፍቅር ነው የምታወሪው?
ምን የምታደርገው? ዞር በል ውጣ በቃ ሰውን አትረብሽ።
አንቺ ስነ ስርዓት ይኑርሽ።
አንደኛ እዚህ በየቦታው ተኝቷል ሰው።
ምን ትሰራለሽ አንቺ ራስሽ?
በቃ እዚህ ጋር ምን ትሰራለህ?
አንቺ ምን ትሰራለሽ?
ይህ ሁለታችሁም ተጠያቂ ናችሁ። እሺ ለኤፍሬም የኤፍሬም ህይወት ይሄ እንደዚህ መሆኑ የእናንተ ተጠያቂነት አለበት።
አንቺ ራስሽ ተጠያቂ ነሽ። ትንሳኤ ትሰሚኛለሽ አይደል?
አየር እዚህ አየር የምትሰጥ ወይ ወደዛ ቆይ።
ትሰሚኛለሽ አይደል?
ምን እዚህ ይዘላዘላሉ?
ተጨማለቂ በእናትሽ። ምንም ተጨማለቂ
አንቺ ዝም በይ በእናትሽ በቃ። እዚህ ደግሞ ስትነፋረቃለች።
አንቺ ትልቅ ሰው አይደለሽ?
በቃ ልጁን ላስታምበት ዞር በል።
ማነው አንቺን አሳማሚ ያደረግሽ?
ይሄ ካሜራ ይዘን የመጣኸው ደግሞ እዚህ ጋር
ለማንም ሰው ጊዜ አለሽ። ማስታመም ምናምን ትችያለሽ።
አዎ አስታምመዋለሁ።
ጎበዝ። ዝም በይ። ከእኔ ጋር እንዳታወሪ ጭራሽ።
በቃ እንውጣ እሺ።
ምንም ነገር የለንም
እንውጣ እሺ። በቃ
እኮ ታዲያ ነይ ውጪ። አንቺ አያገባሽም።
አያገባም። መብቴ ነው። ከፈለኩት ሰው ጋር ከፈለኩት ሰው ጋር እንደፈለኩ ነው
እኮ እኔን
አላዛር ለምንድን ነው የማትሰማኝ?
አትችይም። ማነሽ አንቺ?
ሰው ልትረብሽ እንዴት እንደማስወጣ አሳይሃለሁ።
አልወጣም። እሺ፣ አስወጣቶች ነው።
አሳይሃለሁ። እሱን እዚህ ጋር ግን አትረብሽ እሺ። የሰውን ህይወት
እዚህ ጋር ሰው ስንት ነገር ተፈጥሯል። አንቺ እኔን ውጣ ምናምን ምን አገባሽ?
በቃ ታደርግለታለህ።
ስለዚህ
እዚህ ጋር ልጁን የባሰ
ተረጋጋ። አሁን ምን እንደተፈጠረ እያየሽ አይደል? እንደም ስለምንድን ነው የምታወሪው?
አንቺ ጤነኛ አይደለሽም ግን ነው ጤነኛ ነሽ?
እሺ አላዛር ማን
ሐኪም ቤት ነው ያለሽው። አንቺ መታከም አለብሽ ሲጀመር።
በእናትህ ጋር ቀልድ እዚህ ጋር ልቀልድ ነው የመጣኸው። በቃ
አንቺ ነሽ ቀልድ የጀመርሽው እንዴ? ምንድን ነው እያደረግሽ ያለሽው ነገር?
በቃ ስትጫጫው በቃ እሺ፣ ና እኛ እንውጣ እሺ።
የምሬን ነው የምልሽ። በጣም
ደስ በላት በቃ እኛ እንውጣ ና።
ክብር ይኖርሽ በቃ እንዴ።
እሺ አላዛር።
ኤፍሬም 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 ወይኔ ኤፍሬም ምንድን ነው
ኤፍሬም ኤፍሬም
ወይኔ እጁን ሞላ።
ነቃ። ዶክተር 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 ነቃ ነቃ መሰለኝ።
እስኪ እባክሽ እባክሽ እባካችሁ እስኪ ወደኋላ ሁኑ እባክሽ እስኪ እባካችሁ ወደኋላ ሁኑ እስኪ እባካችሁ ወደኋላ ሁኑ። ኤፍሬም ተረጋጋ ተረጋጋ እሺ ተረጋጋ።
ተመስገን
ተመስገን ተመስገን። ወይኔ ወይኔ የኔ አባት።
እባክሽ እባክሽ ጠብቂ። እንዴት ነው? ምን ይሰማል?
ተረጋጋ። እሺ ያለው እሺ ተረጋጋ።
ጓደኛዬ
ያለው እሺ
እባካችሁ እባካችሁ አንዴ እባካችሁ ገና መጣቱ ነው። መረጋጋት አለበት እባካችሁ። ኤፍሬም እስኪ እዛ ተረጋጋ።
ምን እየሰሩ የት ነው ያለሁት? ይፋዬ አባቴ
ምን ይሰማል አሁን ኤፍሬም?
ምንድን ነው ማለት?
ተረጋጋ።
ይፋዬ ወንድሜ እንኳን ደህና ሆንክልኝ።
እስኪ ፋታ ስጡት፣ ማረፍ አለበት እባካችሁ። አንዴ ተረጋጉ። ተራ በተራ በኋላ ተመለሳላችሁ ሁላችሁም። እሺ ትንሽ ትንሽ አሞነው አሁን ሁሉም ነገር ሰላም ነው። እሺ ምንም የሚያስጨንቅ ነገር የለም። ተረጋጋ እሺ።
ምን ይሰራሉ እነሱ? ትንሱ
አቤት።
ምንድን ነው? ማነው እዚህ ያመጣው?
በቃ ተረጋጋ። ደህና ነህ? እሺ በቃ ይፋዬ፣ ምንም የተፈጠረ ነገር የለም። እሺ
ተረጋጉ እናንተ። ገና መንቃቱ ነው። እረፍት ያስፈልገዋል። እረፍት አድርግና ተራ በተራ እየገባችሁ እኔ እነግራችኋለሁ፣ ትጠይቁታላችሁ። አሁን ማረፍ አለበት። እሺ መድኃኒቱን እየሰራ ነው።
እሺ
እንደምታዩት ድካም ላይ ነው ያለው። እሺ ተረጋጉ።
እሺ
ኤፍሬም አይዞህ፣ ተረጋጋ። ተመልሼ ያለው እሺ፣ እመጣለሁ።
ኤፍሬም
ማስወጣት ዶክተር
እንደዚህ
ቤዛ አሁን
እኔ ተረጋጉ፣ ተረጋጉ።
በቃ ልጁ ይረጋጋ።
እሺ
ቆይ ይረጋጋ።
ገና ነው፣ ገና ገና ማገገም አለበት። አሁን ገና ነው።
ውጪ ነይ ነይ ውጪ።
አሁን ገና
ዶክተር አስወጣት። እሷ ነው
እባካችሁ እባካችሁ
እኔ ለምን ደግሞ ወጣ? እኔ ነኝ እኮ ይዤ
ዶክተር፣ ሁላችንም እንውጣ።
አንድ ውጭ ጠብቁኝና በር ላይ እናወራ።
አይሻልም?
አንዴ ሁላችሁ አብራችሁ አይደለም። ትንሽ አሁን ድካም ነው። እረፍት አድርገህ ይተውሃል። እሺ መድኃኒቱ ነው።
ትንሱ
እሺ እጠራለሁ። እሺ ተረጋጋ። ትንሣኤ እባክሽ እንዴ
እንዴት ነው? ደህና ነህ?
ሄዱ እነሱ?
አይ አሉ በር ላይ የለም። ያው እንሄዳለን አሁን እንሄዳለን። አሁን
አንዳንድ ውጤቶች ነግረውና ቀስ ብለሽ አንዳንድ ውጤቶች ነግራችሁና እዛ ትወጣላችሁ። ሁሉም ሰላም ነው። ምንም ያስጨንቅ ነገር የለም። እሺ
ደህና ነህ? እሺ
አይዞህ፣ ተረጋጋ። ሁሉም ሰላም ነው።
ግሉኮሱ እንዳለቀ
በቃ አሁንስ ግሉኮሱ ሲያልቅ አሁን ትወጣላችሁ። ደህና ነው። ምንም የሚያስጨንቅ ነገር የለም። ሁሉም ነገር ሰላም ነው።
ዶክተር አስወጣልኝ። እሱ ከትንሱ ውጭ ማንንም ማየት አልፈልግም። አስወጣልኝ።
እስኪ እባካችሁ እናንተ ሁለቱንም መረጋጋት መቻል አለበት። ከበሽታው ጋር እንደዚህ አይነት ነገሮች ተጨምሮ ጥሩ አይደለም ስለዚህ ሲረጋጋ ደህና ሲሆን ታወራላችሁ።
ዶክተር።
አሁን ለጊዜው እባካችሁ
እሺ፣ እኔ እቆያለሁ።
እባክሽ እባክሽ ውጭ ቆይ።
ዶክተር አስወጣልኝ።
እባክሽ ውጭ ቆይ። በቃ አሁን ጨርሰን እንወጣለን።
እንቀንሳለሁ። ችግር የለውም ዶክተር።
No አይደለም፣ እንደዛ አይደለም። እኔ ለመረዳት ሞክሪ። ውጭ ቆይ፣ ሲወጣ ታወራላችሁ።
ቤዛ በእናትሽ ውጪ ውጪ እያለሽ አይደል? እና ስለምንድን ነው የማትወጪ? እኔ ማጨቃጨቅ እኮ ነው ያለሁት።
እኔ ያለው
ዶክተር ለምን አታስወጣልኝ?
እኔ የትም አልወጣም።
እባክህ አስወጣልኝ።
እኔ ያለው እዚህ ጋር ነው።
እሺ በቃ ሁለታችሁም ውጭ ቆይ እባካችሁ፣ ውጭ ቆይ። ትንሽ ነው የቀረ፣ ግሉኮስም ጨርሳል። ሲያልቅ ትወጣለህ። እሺ ምንም የሚያስጨንቅ ነገር የለም። አረፍ ነው።
ጨረስክ? በቃ አልቋል፣ አልቋል በቃ። ስለዚህ አሁን እንወጣለን። እሺ በቃ ይምጣና ይሄንን ቃልልህና ካኑላውን እንሄዳለን።
ዶክተር
እሺ
ጨርሷል።
ጨረሰ?
አዎ።
እስኪ ጨርሰ።
እንዴት ነው? እሺ። አሁን ተሽሎሃል። እሺ ፏ በል።
ይህ መንፈስ የሚገርም